ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አሁን በግድ ዳኑ እኮ ነው ትግሉ። በግድ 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 ስሙ እኮ ነው ትግሉ። እኛ ሌላውን አሕዛብ የምናድንበትን ጊዜና ሰዓት በክርስቲያኑ ላይ ነው ጊዜ የምንጨርሰው። ባልተጠመቁት ላይ የምንሰጥ የነበረውን ጊዜ ገና በክርስቲያኑ ላይ እመን አትመን እኮ ነው ትግሉ። ታስረሃል፣ አልታሰርኩም፣ ግን ታስረሃል፣ አልታሰርኩም ትላለህ። በክፉ ተወልደ አይ እኔ የቅዱሳን ዘሬ ትላለህ። እንፎክራለን። አሕዛባዊ የሆነ አኗኗር እየኖርን እንደ እኔ ክርስቲያን ነኝ ትላለህ። በረከት በራቀበት ሕይወትና ኑሮ ውስጥ እየኖርክ እያማረርክ እኔ አማኝ ነኝ ትላለህ። ከእኔ በላይ ላሳር ትላለህ። ችግር ነዋ ታዲያ ይሄ። ስለዚህ ከኖሩት ይልቅ ያልኖሩት የተመሰገኑ ናቸው ያለው አለ ምክንያት አይደለም። ያንን የቀደመውን የባረከው የቀደመው ጊዜ በእግዚአብሔር መንፈስ የሚመሩትን ሰዎች ስላየ ነው። እኛ በምን መንፈስ እንዴት ያየ እኮ ነው ይሄን የሚናገረው። ያላየ እንዴት ይናገራል? ከ60ዎቹ ዓመት ወዲህ የተወለደውን ትውልድ ምን አይቷል? እስቲ አሁን ምንድን ነው ያየው? ምን አይተናል? እስቲ አሁን እስቲ እኛ እንኳን ከኋላ የነበሩትን ሲራመዱ አስበው ሲናገሩ አስበው ይሄዱ የነበሩትን ሰዎች አውቃለሁ። ጭል ጭል እላለሁ አእምሮ ውስጥ አለ። እዚህ በ60ው ላይ የተወለደው ምንድን ነው? ምን አለ? ምን አይቷል? ምንም እኮ ያየው ነገር የለም። ምንም ፍቅር አላየ፣ በጎነት አላየ። ስለዚህ የራሱ ዓለም ፈጥሮ ሌላ እንትን ውስጥ ተደብቋል። ጫት ውስጥ ሐሽሽ ውስጥ ተደብቋል። ሲጋራ ውስጥ ተደብቋል። መጠጥ ውስጥ ተደብቋል። ምንም ያየው ነገር የለማ። በአምልኮት ጊዜ አልተወለድንም። ስለዚህ በግፉ ዓለም ውስጥ የመጀመሪያው የችግሩ ምንጮች ነን። ምንም ስላላየ ማለት። ስለዚህ የተቀደደ ጨርቅ መልበስ በቃ ፋሽን ነው ብሎታል። ድሮ እኮ ያሳፍራል ቀዳዳ ጨርቅ። እኛ ድሮ ስራ ስንሰራ የተቀደደ ከሆነ በጣም የሚያሳፍር ነበር። አሁን ከቂጡም ተቀዶ ከኋላውም ተቀዶ አስቸጋሪ ነገር ነው። ሴቱ እንዳውም ከኋላ ያለው ሱሪ አንድ ወቅት ላይ OK የሚል ነበረ። ሱሪው ራሱ ከኋላው ላይ ፊደል አለ፣ OK ይላል። ሱሪው እኮ ነው። በአፋቸው አልተናገሩም፣ በፊደል ተናገሩ እኮ። እንዲህ ቀዳዳ ጨርቅ እየለበሰ ታዲያ። ስለዚህ ይሄ ፋሽን ነው ይልሃል ደግሞ ስጠይቀው። ሌላ ደህናውን ጨርቅ የሚገዛውን የተቀደደ ጨርቅ በውድ ገዝተህ ትለብሳለህ። ምንድን ነው ከዚህ የበለጠ ታዲያ? እውነት ነው። ከምታየው ነገር የተነሳ እብድ ትሆናለህ። እግዚአብሔር ማስተዋሉ ይስጠን።
ጻድቃኔ ማርያም እያለው አንድ ማቀው ልጅ በጣም በእድሳት መተት ይሰቃያል። አንድ ልጅም እንደዚሁ ሴት ናት፣ በጣም ሰጋጅ ጸሎተኛ ናት። በእድሳት መታት በጣም ትሰቃያለች። በኋላ ጥር 21 ቀን ሰዎቹ ሲያድሱ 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 የሚገርማችሁ ጻድቃኔ ሆና ከሐረር ይልካሉ መንፈሱ። እዛው ገዳም ውስጥ ብዙ ፈተናና መከራ ነበር ያሳለፈችው። ነገር ግን ያው እመቤታችን መንፈሱን ለቅዱስ ገብርኤል አሳልፋ ሰጠች። ቅዱስ ገብርኤል ጋር ደግሞ ድርድር የለም፣ ቀልድ የለም። ጥር 21 ቀን የእመቤታችን ቀን የተላከው መንፈስ ወደ ልጅቷ ታድሶ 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 ልጅቷ ግን ምንም ልትሆን ስላልቻለች በቃ በዛው ትሙት ተብሎ ጥላ ወጊ ተላከባት። ወዲያው ጸበል ውስጥ ቅዱስ ገብርኤል ያንን መተት ወደ ላከው ሰውዬ ላከው። በኋላ ልክ መንፈሱ ሲሰናበት ሰውየውን ገድየዋለሁ አለ። ልጅቷ ዳነች። እንዲህ እንዲህ ብሏል፣ እንደው እውነት ከሆነ ኧረ ተው በማርያም አሁን ይሄ እልል ያስብላል። ሰውየውን ገደለ ስልልል ትላላችሁ። ለንስሐ ቢበቃ ጥሩ ነበር አይደል? አዎ ከእግዚአብሔር ቢታረቅ ጥሩ ነበር። ግን ያው መልአኩ ገደለው። በኋላ እስኪ ነገሩን ለማረጋገጥ ብለን የዛን ሰው የጎረቤት ስልክ ወሰድንና ደወል። የሚገርማችሁ እኛ ስንደውል እነሱ ለቅሶ ላይ ነበሩ። ልክ ከልጅቷ እንደተሰናበተ በዛው ቅጽበት እዛ ሰውየው ሞተ። እንደዚህም አይነት ፍርድ አለ። እንዲህ ያልኳችሁ እንዳትሰለቹ ነው። እሺ። በዚህ በመናፍስቱ ውጊያ ዓለም በተለይ በመንፈስ ለሚፈተኑት አንዱ ትልቅ ፈተና ለመሰልቸት ምክንያት የሚሆነው እድሳት ነው። አንዱ መንፈስ ለምሳሌ እድል መተት ከተደረገ በኋላ ሲሸኝ እድላችሁን የወሰዱ ሰዎች እንደገና መልሰው የነሱ ሲበላሽ፣ ምክንያቱም የሚኖሩት በእናንተ ነውና እንደገና ያድሳሉ። እድሳት ይባላል። ሲታደስ አንዱ መንፈስ ሲሸኝ ልክ የዛኑ አይነት መንፈስ ይልካሉ፣ ይገባል። እንደገና ህይወት ያመሰቃቅላል። ብዙዎች ቶሎ ቶሎ ስለሚታደስባቸው ስልችት ትክት የሚሉ ሰዎች አሉ። እድሳቱ እስኪያቆም እኛ መበርታትና መጠንከር አለብን። አንድ ቀን ሁሉ ነገር ያቆማል። በተለይ ወደ እናንተ የሚልኩት የእድሳት መተት ወደ ራሳቸው ይዞራል።
ለሚያስተምሩን ለአባቶቻችን፣ ለሚያነቃቁን፣ ለሚያበረታቱን ለሁሉም እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ከቡና ማፍላት፣ ከአቴቴ ጨሌ፣ ከዛር መንፈስ፣ ከመካደም ወደ ፕሮቴስታንት እምነት ነው እንጂ የገባችሁት ተዋህዶን አታውቋትም። ፕሮቴስታንት የሆናችሁ ኦርቶዶክሳዊ የነበራችሁ ማለት ነው። ተዋህዶን በፍጹም አታውቋትም። ከባዕድ አምልኮና ከእንዝላልነት፣ ከአመንዝራነት፣ ከዘማዊነት፣ ከቸልተኝነት፣ ኦርቶዶክስን ጭራሽ ጭራሽ ቤተክርስቲያን መጥተው ካለማወቅ ውስጥ ማቃታለሁ ብላችሁ ካሰባችሁ ከደብተራ መንፈስና ከተዋረሳችሁት መንፈስ አንጻር ወደዛ የገባችሁት። ዶግማውን አታውቁ፣ ቀኖናውን አታውቁ፣ ትውፊቱን አታውቁ፣ ምኑንም አታውቁት። ዝም ብላችሁ ነው የገባችሁት። ግን ኦርቶዶክሳዊ ሆናችሁ ሃይማኖታችሁን ሳትቀይሩ ወደ ፓስተሮች ጋር የምትልከሰከሱ ሰዎች ፈውስ አለ፣ guest house ነው፣ ያድንልኛል፣ ያውቅልኛል ብላችሁ የምትሄዱ ኦርቶዶክሳውያን እጅግ በጣም ታሳዝናላችሁ። ቤተክርስቲያን ስንዱ እመቤት ናት። ጓዘ ብዙ፣ በጣም ብዙ ነገር ያላት፣ ሁሉ ነገር ያላት፣ በአንዲት ውዳሴ ማርያም ብዙ ለውጥ ማምጣት የምትችሉባት እምነት ነች ያለቻችሁ። መልካ ኢየሱስ እንደው ሌላውን አንፈልግም እንኳን ብትሉ መልካ ኢየሱስ ብቻ ጸልያችሁ እኮ ብዙ አይነት ተአምር ማየት ትችላላችሁ። ተውት። ሚካኤልም ገብርኤልም ቅዱሳን ድንግል ማርያም ሁሉ ነገር እንደው እስቲ ይሄ ነገር ግን እውነት ይሆን ያላችሁ በጥቅስ ተውት። እሺ፣ ግን መልካ ኢየሱስ ብቻ እየጸለያችሁ አስቀድሱ እስቲ። መልካ ኢየሱስ ብቻ እየጸለያችሁ ታዩታላችሁ ለውጡን። ተዋህዶ እምነታችን ምንም እንከን የላትም። ኩላዊት አሐቲ፣ ሁሉን በሙሉ ጠቅልላ የያዘች ባለስልጣን ናት። በዚህ ምድር ላይ ቤተክርስቲያናችን ባለስልጣን ባለመብትም ናት። በኩር እንድንሆን የምትሾመን፣ ወራሾች እንድንሆን የምትፈቅድልን፣ እንዲሁም ልጅ እንድንሆን ከባርነት ይልቅ ወራሾችና ልጅ በኩር እንድንሆን ከባርነት እንድንወጣ የምታስተምረን ቤተክርስቲያን ናት። ምንም አልጎደለባችሁም። ስለዚህ ወደ ቤታችሁ ተመለሱ የሚል አስተምህሮን ያለኝ። እባካችሁን ደብተራ ጋር እየሄዳችሁ መንፈስን የምትዋረሱ፣ ለተለያዩ ማዕድናት ለማውጣት፣ እንዲያውም ይሄን በደንብ ሳላብራራ ላልፈው ነበረ። ማዕድናት ለማውጣት፣ ወርቅ ለማውጣት ነው እያሉ ወይም ደግሞ የተለያዩ ሚስጥራዊ የሆኑ ነገሮች፣ የተከለሉ የተጋረዱ ነገሮች ለማውጣት ነው እያሉ መንፈስን ተዋርሰው ተዋርሰው መጨረሻ ላይ እጅግ በጣም ከባድ የሆነ ችግር ውስጥ የገቡ ሰዎች አሉ። ይሄን መንፈስ ተዋርሶ ወደ ፕሮቴስታንት እምነት ሄዶ ታቦት ማለት ይሄ ነው እያለ እንደዚህ የተሸፈነ ጣውላ ታቦት አስመስሎ ለመግለጥ ሲሞክር የሆነ ቪዲዮ አይታችኋል። ይሄን መንፈስ ነው የተዋረሰው፣ አሾክሿኪውን ራሙኤልን ማለት ነው። እኛ ድሮ እንሰራ ነበረ ብሎ ይናገራሉ አይደል? ጠምጥመው ቆብ አድርገው በቲክቶክና በዩቲዩብ ላይ የሚሳደቡ፣ ቄስ የሚመስሉ፣ የኦርቶዶክስ አባቶች የሚመስሉ የሚሳደቡ፣ በፕሮቴስታንት ዘፈን እየጨፈሩ ቲክቶክና ቪዲዮ የሚሰሩ ራሙኤልን ነው የተዋረሱት። ይሄን መንፈስ ነው የተዋረሱት። ለምንድን ነው ይሄ መንፈስ ሁልጊዜ ምንድነው ስራው? ማጋለጥ ማለት መጀመሪያም ሲገባ በወርቅ በጉድጓድ ውስጥ ያለን፣ በአፈር ውስጥ ያለን ወርቅ ቆፍሮ ማውጣት አይደለም ስራው። መንፈሱ እንዲህ አይነት ነገር መቆፈር ስለሆነ መጀመሪያም ተብሎ የተዋረሰው እነሱ ጋርም ሲገባ ያ ነው ፍላጎቱ። ያንን እንደ ወርቅ የምናየውን ታቦት ገልጦ ያዋርዱ ይመስላቸዋል። በመሰረቱ ወርቅ ታቦት ስለታየ አይዋረድም። ግን ገልጠው በማሳየታቸው የሚዋረዱት ራሳቸው ናቸው። የእግዚአብሔርን ክብር መነካት የሌለበትን ስለነኩ፣ መገለጥ የሌለበትን ስለገለጡ አድርገውት ከሆነ ማለት ነው። ማድረግ መናገር የሌለባቸውን ስለተናገሩ እንደ ቆሬ፣ እንደ ደቂቀ ቆሬ ልጆች ማለት ነው። ዳታንና አቤሮን መደረግ የማይገባውን ስላደረጉ ታቦቱ አይደለም ተዳፍረውት ተናግረውና ይሄ ነው ታቦት፣ ይሄ ዝም ብሎ ሳጥን ነው ብለው ቀርቶ አብረው እንኳን ታቦቱ እየሄደ ታቦቱን የተሸከሙት ላሞችና እንስሳቶች ሲሄዱ በመንገድ ላይ ድንጋዩ ሲያንገጫግጨው ሰረገላውን ዘንበል ሲል ሊወድቅ መስሏቸው በእጃቸው ደገፈ ሲያደርጉት እንኳን ተቀስፈዋል። ስለነኩት ብቻ፣ ሊያውም አስቡት፣ በክፋት አይደለም። ያ ምንድነው? ኃይሉን ለማሳየት፣ እሳትነቱን መለኮትነቱን ለማሳየት ያደረገው ነው። እግዚአብሔር ኃይለኛ እንደሆነ ለዚህ አይደለም ሆን ብለን ልንሰድበው ይቀርና ለበጎ ነው ለጥሩ ነገር ነው ብለን እንኳን ለመደገፍ እንኳን አይቻልም። ሊወድቅ ነው ብሎ ነኩት ይላል። እንዳይወድቅ ብዬ ነው የነካሁት ብሎ ሲል ተቀሰፈ። ተመልከቱ እንግዲህ ደቂቀ ቆሬ ዳታንና አቤሮን በታቦት ላይ ሲያላግጡ ምን አለበት ብለው ነኩት ይላል። ምን ችግር አለው ብለው ሲያጥኑም የተቀሰፉ አሉ። ደግሞ ማጠንት ሲያጥኑ፣ ታቦት ሲያጥኑ እና በጣም ብዙ ችግር ውስጥ የገቡ ብዙ ደፋሮች አሉ። ይሄ ደፋር መንፈስ ማን ነው? ጠቋር ነው። ጠቋር ደግሞ ራሙኤል ሆኖ ሲመጣ አስቡት፣ በጣም ከባድ ነው።
ስለዚህ ሁላችንም መንቃት ያስፈልገናል። ከተኛንበት፣ ከተያዝንበት፣ ከልማድ ስራዎቻችን፣ ከልማድ ጉዞቻችን፣ ከልማድ የአምልኮት ጉዞቻችን፣ ከሁሉም ከማይጠቅሙ ነገሮች ልንላቀቅ ይገባል። ከሱሱ፣ ካላስፈላጊው ነገር፣ ከፋሽን መከተሉ፣ ከዘፈኑ፣ ከጭፈራው፣ ከዳንኪራው፣ ከብዙ ነገር ልንላቀቅ ይገባል። በእውነት ወደ እግዚአብሔር ልንቀርብ ይገባል።
ትንቢተ ሆሴዕ ምዕራፍ 4 ላይ እግዚአብሔር ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። የሰው ልጅ ጽድቅና ኃጢአትን ለይቶ ካላወቀ ጽድቅ እየመሰለው ኃጢአት ሊሰራ ይችላል። በዚህ ሁኔታ ውስጥ ለምሳሌ ከነበሩት ሰዎች መካከል ቅዱስ ጳውሎስ አንዱ ነው። ቅዱስ ጳውሎስ ጌታችን ሲሰቀል ነበረ። ቅዱስ እስጢፋኖስ በሚወገርበት ጊዜ የወጋሪዎችን ልብስ ጠባቂ ቅዱስ ጳውሎስ ነበረ። ልብስ እየጠበቀ ነበረ። ክርስቲያኖችን ከዋሉበት አላውል ካደሩበት አላሳድር ያለ ቅዱስ ጳውሎስ ነበረ። ያንን የሚያደርግበት በተንኮል አይደለም። ቅዱስ ጳውሎስ ጽድቅ እየሰራው እየመሰለው ነው። እጅግ በጣም በሚያስደንቅ ሁኔታ ለምንድን ነው ሲባል አይሁድ ስም በማጥፋት ክርስቶስ እግዚአብሔርን ሰድቧል የሚል አጉል ወሬ በሰው ሁሉ ጆሮ እንዲጯጯህ ያደርጉ ነበር። ያንን ሐሳብ የተቃወመ ሁሉ ቤቱ ይበረበራል፣ ይታሰራል። ከዚህ የተነሳ ቅዱስ ጳውሎስ ክርስቶስ አጥፍቷል የሚለውን ብቻ ነው የሚሰማ የነበረው እንጂ ክርስቶስ ማን እንደሆነ አያውቅም። ደግሞ ክርስቶስ ሎቱ ስብሐት ክርስቶስ አጥፍቷል ብለው የሚናገሩት ምን ብለው ነው? የእግዚአብሔርን ሕግ ስቷል፣ የእግዚአብሔርን ሕግ ሽሯል ነበር የሚሉት። ቅዱስ ጳውሎስ 46ቱን የብሉይ ኪዳን መጻሕፍት ስለተማረ የእግዚአብሔር ሕግ ተሻረ መስሎት በጣም ቀናተኛ፣ ለእግዚአብሔር ቀናተኛ ልብ ስለነበረው የእግዚአብሔር ሕግ ከተሻረማ ብሎ ለእግዚአብሔር ሕግ የቆምኩ እየመሰለው ግን እግዚአብሔርን ያሳድድ ነበረ። የክርስቶስን ምዕመናን አላሳድራቸው ብሎ ሐዋርያትን እያሰቃየ እንዲያውም በጣም ጉልበተኛ ስለነበረ ከሊቃነ ካህናቱ ፈቃድ አስወጥቶ ክርስቲያኖችን እያሰረ ለማምጣት ፈቃድ የተሰጠው ጉልበተኛ ወንበዴ ተብሎ የተሰጠ እሱ ነበር። ጀግና ተብሎ ለእግዚአብሔር ሕግ ቆምኩ መስሎት ነው። እሱ ግን እየበደለ እንደሆነ አያውቅም። አንዳንድ ጊዜ እየበደልን ሳይመስለን ጽድቅ እየሰራን እየመሰለን ሁሉ ኃጢአት እንሰራለን። ጽድቅ እየሰራን እየመሰለን ሁሉ ማለት ነው። በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስ ሰዎች ሁሉ ራሱ ቅዱስ ጳውሎስ አንድ የሚያስደንቅ ቃል ስለ ጌታ ተናግሯል። ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር ይላል። ስለ እግዚአብሔር ሲናገር ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር። እስኪ በሉላችሁ ሰዎች ሁሉ ወደ ምን እንዲደርሱ የሚወድ እግዚአብሔር ነው? ወደ ድነት እንዲደርሱ ይፈልጋል። ሰው ነው። ሰውን ምክንያት እየፈለገ እየወቀሰ ሰውን የሚያጠፋ ሰው ነው።
ሀገራችን ኢትዮጵያ አለቅ ያላት ነገር የለም አለ። አንዴ ወደ እሳት አንዴ ወደ ውሃ የሚጥላት መሽቶ ሲነጋ የምንሰማው ዜና ትናንት ውሃ የነበረች ሀገር ዛሬ እሳት የምትሆንበት ምክንያት ምንድን ነው? መቼ ነው የሚቆመው የኛ ነገር? ያቺ ሴት መታ ጨርቁን ነክታ ደሟ ምን አለ? የኢትዮጵያ ደም መቼ ነው የሚቆመው? የቱ ጋር ብንነካው ነው? በቃ ሁላችንም ሲጋፉ እንደነበሩት ሆነን ቀረን ማለት ነው። አንድ በእምነት ጨርቁን የሚነካ ጠፋ ማለት ነው። ለምንድን ነው ደሟ የማይቆመው? ክርስቶስ ብቻ ማቆም የሚችለው ደም አለ።
እሱ ብቻ ማውጣት የሚችለው ጋኔን አለ። ያለ ጾም ያለ ጸሎት አይወጣም። እያንዳንዳችንስ በእውነት ከልጅነት ጀምሮ አለቅ ያለን አመል የለም፣ ሱስ የለም፣ ኃጢአት የለም፣ ልማድ የለም። በጨረቃ የሚነሳብን ምንድን ነው? ወጣቶች ማታ ማታ የሚጀምር ኃጢአት የለብንም? ማታ ማታ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ሰዓታት፣ ወደ ማህሌት፣ አንዴ ወደ ጭፈራ ቤት፣ አንዴ ወደ ጠበል፣ አንዴ ወደ መጠጥ፣ አንዴ ወደ መዝሙር፣ አንዴ ወደ ዘፈን፣ ወደ ውሃ፣ ወደ እሳት ይጥለዋል የተባልነው እኮ እኛ ነን። ሞከርን ከስንት ልማድ ለመላቀቅ። ዘንድሮንማ እንደው ጌታ እባክህ ከዚህ አላቀኝ ብለን ታግለን ታግለን ዝተን ተመልሰን ይሆናል። ለምን ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር አሁን በምንጾመው ጾም አለቅ ያለንን እርኩስ መንፈስ ከኛ ያርቅልን። የሰማነውን በልቡናችን ያሳድርብን።
መጀመሪያ ለማንበብ መድኃኒቱ ማንበብ ነው። ሌላ ምንም ነገር የለውም። ማንበብ ሲጀመር ማንበብ ይጀመራል በዛው እንጂ እንዴት ላንብብ ተብሎ ተጠይቆ የሆነ ልዩ የሆነ ምንም ነገር የለውም። እንዴት ላንብብ ሲባል አንብብ ነው የሚባለው። እና በማንበቡ ውስጥ ደግሞ ብዙዎቻችን የሚገጥመን የመጀመሪያው ፈተና ሂደቱንና መጨረሻ ላይ ደግሞ ውጤቱን ማግኘቱ ላይ ነው። ሂደቱ ላይ ለተባለው ሊሰለች ይችላል፣ እርጋታ ይፈልጋል፣ ትዕግስት ይፈልጋል። በዛው ልክ ደግሞ በተለይ ቅዱሳት መጻሕፍትን ከማንበብ ልምድ አንጻር የተጻፈበትን የአጻጻፍ ራሱ ዘዴን እስከምንላመድ ድረስ በጣም ግር ይለናል። እንደ ልብ ወለድ ወይም እንደምናውቃቸው እንደ ዓለማዊ መጽሐፍቶች አይደለም። በጣም አጻጻፉ ራሱ ልዩ ስለሆነ ማለት ነው። እና እነሱን እስከምንለምዳቸውም ድረስ ያው ትዕግስት ይጠይቃል። ማንበቡን አለማቆም ራሱ በደንብ ሂደቱን እና የንባብ ልምዱን እንዲዳብር ያደርጋል። ሌላው በአንባቢዎች ላይ በጣም እኔንም ጨምሮ ብዙ ጊዜ የሚቸግረን ምንድነው ማስታወሱ ላይ ነው። ብዙዎቻችን ብዙ መጽሐፍ አንብበናል እንላለን፣ ካነበብነው ላይ ግን ለማስታወስ ይከብድናል። እና እንዴት ነው የምናስታውሰው ሲባል አንደኛ ለማስታወስ መኖር በጣም ቀላል ነው። ያነበብነውን መኖር ለማስታወስ በጣም ይረዳል። የት ነው ያመጣነው ስንል እዚህ ላይ ያነበብኩት ነው ለማለት ስለሚያግዘን፣ ሁለተኛ process ኡን ወይንም ደግሞ የማንበብ ሂደቱን ፍጥነቱን ሊቀንስ ይችላል እስከምንለምደው እንጂ በምናነብበት ጊዜ ላይ ጎን ለጎን አብሮ ማስታወሻ መያዝ፣ በዓላማ ማንበብ፣ እማነበው ነገ ላይ ስለዚህ ርዕሰ ጉዳይ ቤተክርስቲያን ምን ትላለች ብትል ልጠየቅ እችላለሁ። ስለዚህ ርዕሰ ጉዳይ ራሴ በራሴ question ቢኖረኝ ጥያቄ ቢኖረኝ መልሰዋለሁ እያልን ማስታወሻ ይዘን ማንበብ ብንችል፣ አለበለዚያ ደግሞ ማስታወሻ የመያዝ ልምዱ ከሌለን ኪሳችን ውስጥ highlighter ማቅለሚያ ቢኖረን የምንወዳቸውን ሀረጋት በጣም ደስ ያሰኙን ብናስታውሳቸው ብለን የምናስባቸውን ነገሮች መጽሐፍቶቹን ስናነብ የምናቀልም ከሆነ ነገ ላይ ያው አይምሯችን kickstart የሚያደርገው የሆነ የሚነካው ነገር ይፈልጋል ለማስታወስ። ስለዚህ የምንፈልገውን ነገር ከገጹ መካከል ገለጥ አድርገን ያቺ የተቀለመችባትን ቦታ ስናገኛት ወዲያውኑ እንዳነበብነው አይምሯችን ማስታወስ ይጀምራል ምን እንዳነበበ። ስለዚህ ይሄ ርዕሰ ጉዳይ በዚህ ነው በዚያ ነው እያለ ማውራት ይችላል። እና በዛ መልኩ ቢደረግ ጎን ለጎን sticky note ኦች ወይም ደግሞ ተጠባቂ ማስታወሻዎች ቢኖሩ ደግሞ እነሱንም ጭምር ያነበብናቸውን መጽሐፍቶች መጻፍ፣ መጨረሻ ላይ ደግሞ ከመጽሐፍቱ ምን ተገነዘብን review ራሳችን መጻፍ ማለት ነው። Review በጣም ይሄ ወይንም ደግሞ ማጠቃለያው በጣም የማንበብ ልምድ ብቻ ሳይሆን ሂስ የመስጠትንም ያክል ትላልቅ ምሁራን እንደሚያደርጉት ሳይሆን አንድ አንባቢ መጽሐፉን አንብቦ መጨረሻ ላይ ምን ተገነዘበ ነው። አንድ መስመር ሊሆን ይችላል፣ ሁለትም ሊሆን ይችላል፣ አንድ ገጽም ሶስት ገጽም ሊሆን ይችላል። ስለዚህ አንባቢው ራሱን የሚገመግመው እንዲያውም በዚህ በማጠቃለያዎች ላይ በሚሰጠው አስተያየት ላይ በጣም እየጨመረ እየጨመረ ይመጣልና መጨረሻ ላይ እውነትም እንዳነበበው በጻፈው ገጽ ብዛት ሳይሆን በደንብ ነገሩን በሚያስረዳበት አማርኛና አገላለጽ ሊረዳው ይችላል ማለት ነው። ከዛ በተጨማሪ ለማንበብ በጣም የሚያግዘን ለማስታወስ ምንድነው ቢባል ያነበብናቸው መጽሐፍቶች እርስ በእርስ ማሰናሰል።
ጠንቋይ ቤት እሄዳለሁ፣ የጠፋብኝን ዕቃ ማግኘት እፈልጋለሁ፣ ማን እንዳደረገ፣ ባሌ የት እንደሚውል፣ ሚስቴ የት እንደምትውል ማወቅ እፈልጋለሁ። ከዛ በኋላ ንስሐ እገባበታለሁ ሲሉ እንዲያውም ስርየት የሌለው ንስሐ ይሄ ነው ይባላል። ለምን ሲባል መጥፎ መሆኑን እርኩስ መሆኑን እያወቁ ጠንቋይ ቤት ሲሄዱ እግዚአብሔር አምላክ ነው፣ ፈጣሪ ነው። ሰይጣንስ አምላክ ነው አይደለም? ፈጣሪ ነው አይደለም? ግን ልክ ከእግዚአብሔር እኩል አድርገው ቆጥረው ስለሆነ ንስሐ እገባበታለሁ ብለው የሚሄዱት ወዲያውኑ እግዚአብሔር የማይሰራ ኃጢአት አድርጎ የሚጽፈው ነው። መንፈስ ቅዱስን እንደ መሳደብ ይቆጠራል። ይሄ ይላል መጽሐፍ ቅዱስ። ሰውን የተሳደበ ወይ የሰው ልጅን ይልና ራሱን ኢየሱስ ክርስቶስን ማለቱ ነው። ሰውም አምላክም ስለተባለ እኔን ብትሰድቡኝ አምላክ አይደለህም ብትሉኝ ያስኬዳል፣ ችግር የለውም፣ ስጋ ለብሼ ስለመጣው ያስብላል። መንፈስ ቅዱስን የተሳደበ ግን ምሕረት የለውም፣ ስርየት የለውም ይላል። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ እያወቁት እንዳላወቁ የሚሆኑ እነሱ ስርየት እዚሁ ምድር ተፈርዶባቸዋል ከሚባሉት ውስጥ ነው የሚሆነው።
ውድ ቤተሰቦቼ በዛሬው ትምህርታችን እንግዲህ እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ሀሳብ አስተያየታችሁን ጻፉ፣ ገጠመኞቻችሁን ጻፉ። ለብዙ ሰዎች ያስተምራል ብላችሁ የምታስቡትን ነገር መጻፋችሁን እንዳትረሱ። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን በሙሉ እንዳናቋርጥ እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።